አዲስ አበባ የምስራቅ አፍሪካ ሕዝቦች የባህል ፌስቲቫልና ኤግዚቢሽን ልታስተናግድ መሆኑ ተገለጸ። በዝግጅቱ የሀገር ውስጥና የምስራቅ አፍሪካ ሀገራት ባህልና የኪነ ጥበብ ስራዎችን በማቅረብ፣ የልምድ ልውውጥ መድረኮችን በማሰናዳት እንዲሁም የባህል ዲፕሎማሲንና የንግድ ቀጠናዊ ትስስርን በማከናወን እንደሚካሄድ ሰምተናል። ከዚህም በተጨማሪ በአካባቢው ላይ ከዘርፉ የሚገኘውን ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ፋይዳ ለማሳደግ ታስቦ መዘጋጀቱም ተጠቅሷል። የባህልና ስፖርት ሚኒስቴር በማህበራዊ ትስስር ገጹ እንዳስታወቀው ከሆነ ዝግጅቱ ኢትዮጵያ ያላትን ድንቅ ባህሎች፣ የተፈጥሮ ጸጋዎችና የኢንቨስትመንት አማራጮች ለማሳየት ይረዳል ተብሏል። በመጋቢት ወር ይካሄዳል ተብሎ በሚጠበቀው በዚሁ የባህል ፌስቲቫልና ኤግዚቢሽን ላይ ኤርትራ፣ ጅቡቲ፣ ሶማሊያ፣ ኡጋንዳ፣ ሩዋንዳ፣ ኬንያ፣ ደቡብ ሱዳንና ሱዳን ይሳተፋሉ ተብሎ ይጠበቃል። የኢትዮጵያ አየር መንገድ ከዓለም አቀፉ የጅቡቲ ኢንዱስትሪ ፓርክና ከጅቡቲ አየር መንገድ ጋር የባህርና የአየር ትራንስፖርት አገልግሎት ለመስጠት የሚያስችለውን የጋራ ስምምነት አደረገ። ስምምነቱ የአፍሪካ ምርቶችን በፍጥነት ለማጓጓዝ የሚያስችል መሆኑም ተነግሯል። የተደረገው ስምምነት የተለያዩ ጭነቶችን ከቻይና ወደ ጅቡቲ ማጓጓዝ ከማስቻሉም ባሻገር ከጅቡቲ ዓለም አቀፉ ኢንዱስትሪ ፓርክ ወደ ተለያዩ የዓለማችን ክፍሎች ለማጓጓዝ የሚያስችልም ነው ተብሏል። በአየርም ሆነ በባህር የሚደረገው ትራንስፖርት ከአፍሪካ ወደ ቻይና የሚደረገውን የምርት ማጓጓዝ ስራና የንግድ እንቅስቃሴ ቀላልና ፈጣን እንደሚያደርገውም የተገለጸ ሲሆን፣ በኢትዮጵያ አየር መንገድና በጅቡቲ ኢንዱስትሪ ፓርክ መካከል የተደረገው ስምምነት የአፍሪካ ንግድ የሚያነቃቃና ከዚህ ቀደም ይባክን የነበረውን ጊዜና ገንዘብ የሚቆጥብ መሆኑም ተነግሮለታል። የሀገር ውስጥ አጫጭር መረጃዎቻችንን ከማብቃታችን በፊት አንድ ስፖርት ነክ መረጃ እናጋራችሁ። ለ2014 የሳፋሪኮም ቅድሚያ ለሴቶች 5 ኪሎ ሜትር ሩጫ እስካሁን 10 ሺህ ሴቶች መመዝገባቸውን ታላቁ ሩጫ በኢትዮጵያ ለኢቢኤስ አዲስ ነገር በላከው መግለጫ አስታውቋል። መጋቢት 13 ይካሄዳል ተብሎ ለሚጠበቀው ለዚሁ ውድድር 10 ሺህ ቲሸርቶች መሸጣቸውን የጠቀሰው ድርጅቱ በኮቪድ ምክንያት 2000 ተሳታፊዎች ብቻ እንዲሳተፉ ሲደረግ እንደነበር አስታውሶ አሁን ወደ ነበረበት የተሳታፊ መጠን መመለሱን ተናግሯል። የዘንድሮን ውድድር ሚኒስትሮች፣ አምባሳደሮች፣ ተምሳሌታዊ ሴቶችና ከተለያየ የህይወት መንገድ የሚመጡ ተሳታፊዎች መገኘታቸው ለየት ያደርገዋልም ተብሏል። 19 ዓመት ባስቆጠረው የውድድሩ ታሪክ ለሁለተኛ ጊዜ አካል ጉዳተኞች በውድድሩ እንደሚሳተፉም ሰምተናል። በዚህ ዓመት አነስተኛ ቁጥር ያለው የሂጅራ ጉዞ እንደሚኖር ተጠቆመ። በጉዳዩ ዙሪያ በትላንትናው ዕለት የመከሩት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስና በኢትዮጵያ የሳውዲ አረቢያ አምባሳደር ሳሚ ጀሚል በሰላምና ልማት ዙሪያ ውይይት ማድረጋቸው ተገልጿል። በኢትዮጵያ ብዛት ያላቸው ሙስሊሞች እንዳሉ የጠቀሱት አምባሳደሩ በዚህ ዓመት ቁጥሩ አነስተኛም ቢሆን የሀጅ ፕሮግራም እንደሚኖር አመላክተዋል።